السلام عليكم ورحمة الله وبركاته. الحمد لله حمدا يليق بجلاله وعظيم سلطانه، وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد. أخواني في الله، ረሱል صلى الله عليه وعلى آله وسلم ስለ ሶስት ሰዎች ያወጉት ወግ ነበረ ለሰሓባዎች የነገሯቸው፣ እጅግ በጣም ገራሚ ድንቅ የሆነ ክስተት። የአንደኛው ቅሳ ከሌላኛው የባሰ፣ የሌላኛው ከሌላኛው እጅጉን የባሰ፣ ነገር ግን ከገቡበት ፈተና መወጣጫ ሆኗቸዋል የሰሩት መልካም ስራ። ففي الصحيحين من حديث ابن عمر رضي الله تعالى عنهما أن النبي صلى الله عليه وعلى آله وسلم قال: كان في من كان قبلكم ثلاثة نفر، ከእናንተ በስተፊት ከነበሩ ህዝቦች ሶስት ሰዎች ነበሩ። فانطلقوا حتى آواهم المبيتا، ከሀገራቸው ወጡ። የሆነ ጉዞ እየሄዱ ሳለ መሸባቸው። አንዳንድ ሪዋያ ላይ ሐታ አኸዘሁም ልመጠር ዝናብ ያዛቸው። ፈደኸሉ ፊል ጋር፣ ሸለቆ ውስጥ ዋሻ ላይ ገቡ ከዝናቡ ለመዳን። እንደዚሁም ደግሞ ስለመሸባቸው ማደርን ፈለጉ፣ ማደሪያ ፈለጉና በጨለማ መጓጓዝ አልቻሉም። ሩቅ ሊሆን ይችላል። አልሙሂም ገቡ አሉ፣ እዛ ሸለቆ ውስጥ ገቡ። ፈንሐደረት ሰኽራ፣ ትልቅ ቋጥኝ የሆነ ድንጋይ ተንሸራቶ መጣና ፈሰደት ዐለይሂም ልጋር፣ የገቡበትን የጉድጓዱን አፉን ዘጋው። ተመልከት፣ የዘጋው የዛፍ ቅርንጫፍ ተቀንጥሶ ወድቆ አይደለም። የዘጋው አጠና አይደለም፣ ወላ ጣውላ አይደለም፣ ወላ በር አይደለም። ሰዎች መጥተው በበር ቢዘጉባቸው በቁልፍ ሰብረውት ሊወጡ ይችላሉ። ቋጥኝ ድንጋይ፣ ትልቅ ድንጋይ መጥቶ ዘጋባቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈቃለ ባዕዱሁም ሊባዕድ፣ ከፊሉ ለከፊሉ ምን አለ? إنه لن ينجيكم من هذه الصخرة إلا أن تدعوا الله بصالح أعمالكم። ከዚህ ጭንቀት ሊያወጣችሁ ምንም አይችልም አሉ። ከዚህ ጭንቀት ልንወጣ አንችልም ኢላ ከዚህ በፊት ያስቀደምነውን መልካም ስራ አስታውሰን ሊላሂ ብለን የሰራነው ስራ ካለ ያንን ስራ እስቲ ሁላችንም እናውሳ፣ ለአላህ ስብሓነሁ ወተዓላ እንንገረው። የአላህ ያንተን ፊት ፈልጌ ይህ ጭንቀት ሳይመጣብኝ በፊት ይህንን ለመሰለ ጭንቀትና መሰል ለሆኑ ለአኼራ ጭንቀቶች ይሆነኛል ብዬ ያጠራቀምኩት ወይም ደግሞ የሰራሁት ስራ አለ ብለን እንንገረው። ያ ረብ በዛ ይሁንብህ፣ እስቲ ከዚህ ጭንቀት አውጣን ብለን እንበለው አሉ። አንደኛቸው ምን ብሎ ጀመረ? ኢነሁ ካነ ሊ አበዋኒ ሸይኻኒ ከቢራን። ከነሱ አንደኛቸው ምን አለ? ሁለት ወላጆቼ ነበሩ አለ። ሁለቱም የእድሜ ባለጸጋዎች ነበሩ። ወኩንቱ ላ አግቢቁ ቀብለሁማ አህለን ወላ ማለን፣ ከነሱ በስተፊት ወተት አልቤ ለማንም አላጠጣም ነበር፣ ላ ለባልተቤቴ ወላ ለልጆቼ፣ ከንብረቴም የማስቀድመው ነገር አልነበረም። የእነሱን ሐቅ ቀድሜ ነበር ማደርሰው። ፈነአቢ ጠለቡ ሸጀር የውመን፣ ከዕለታት አንድ ቀን እንጨት ስብሰባ ራቅ ብዬ በሄድኩበት መሸብኝ አለ። ፈለም አሩሕ ዐለይሂማ ሐታ ናማ፣ እስክመለስ አልጠበቁኝም። ስለቆየሁባቸው እየተራቡ ተኝተው ጠበቁኝ አለ። ቃለ ፈሐለብቱ ለሁማ ገቡቀሁማ ፈንተዘርቱሁማ ፈለም ኡሪድ አን ኡቂዘሁማ፣ ድርሻቸውን አለብኩላቸው ወተቱን አለ። ወስብየቱ የተዳገውነ ዐንደ ርጅለየ፣ ህፃናቶች ልጆቼ እግሮቼ ዘንድ እየመጡ ያለቅሳሉ አለ። ኧረ አጠጣን፣ ኧረ አጠጣን። እሱ ደግሞ ከዚህ በፊት አላስለመደም ከወላጆቹ በፊት ማንንም ማስቀደምን ሐታ ህፃናቶች። ከዛ ምን አለ? ቃለ ፈአኸድቱ ለሁማ ገቡቀሁማ፣ ድርሻቸውን ያለብኩትን ወተት ይዤ ህፃናቶቹ እያለቀሱ ፈወቀፍቱ ዕንደ ረእሲሂማ አናታቸው ዘንድ መጥቼ ወተቱን ይዤው ቆምኩኝ አለ። እስተ መቼ? እስከሚነቁ ድረስ። መች ነው የነቁት? ቃለ ሐታ በሪቀ አልፈጅር፣ አልተነሱም ኢላ ፈጅር ሲነጋጋ እንጂ አልተነሱም አለ። ሌሊቱን በሙሉ ያለበውን ወተት ይይዙ ህፃናቶች እያለቀሱ ምን ያህል በወላጆቹ መልካም ተግባር ሰሪ እንደሆነ ያንን ይዤ አናታቸው ዘንድ ቆሜ ያደርኩኛል። ፈከሪህቱ አን ኡቂዘሁማ፣ ጠላሁኝ፣ ደስተኛ አልነበርኩም። እነሱን ከተኙበት እንቅልፍ መቀስቀሱን አልፈለግኩም አለ። اللهم إن كنت فعلت ذلك ይህንን ያደረግኩት ابتغاء وجهك فافرج عنا ما نحن فيه፣ ጌታዬ ይህንን ያደረግኩት ያንተን ፊት ፈልጌ ያንተን ትእዛዝ ለማሟላት ያንተኑን ፊት ፈልጌ ያደረግኩት እንደሆነ ይህ ስራ ላንተ እንደሆነ አንተ ዘንድ የተቀበልከው ስራ እንደሆነ ካለንበት ጭንቀት አውጣን ብለዋል። قال فانفرجت الصخرة غير أنهم لا يستطيعون الخروج منها፣ ድንጋይዋ ፈቀቅ አለች፣ ነገር ግን መውጣት አይችሉም። ብርሃን ብቻ ነው ማየት የሚችሉት። ሁለተኛው ምን አለ? قال كانت لي ابنة عم فكنت أحب وكنت أحبها أكثر مما يحب الرجال للنساء። ሁለተኛው ምን አለ? ያጎቴ ልጅ ነበረች አለ። እጅግ በጣም ወዳት ነበር። አንድ ሰው ሴትን ከሚወደው በላይ እኔ ከዛ በላይ ወዳት ነበር አለ። قال فطلبتها عن نفسها ዝሙት ልሰራባት ፈለግኩኛል። ባክሽን ብዬ ስላት ፈምተነዐት እምብኝ አለችኛል። ብላት በሰራት እምቢ አለቻል። قال حتى إذا ألمت بها سنة من السنين ከዘመናት በኋላ ችግር ገጠማት፣ ተቸገረችና መታ ጠየቀችኝ አለ ገንዘብ። እሱ ከጅምሩም የሚፈልገው ነገር ነበረ። قال لا أعطيك على أن تخلي حتى تخلي بيني وبينك አልሰጥሽም ማለት ከዚህ በፊት የጠየቅኩሽን ጥያቄ እስክታሟልይ ድረስ። ይሄ ነው መስፈርቴ። ስትቸገር እሺ አለች። በጣም ተቸግራ ነበር። እሺ አለች። فأعطيتها 120 دينارا 120 ዲናር بمعنى ወርቅን ይህን ሰጠዋታል። حتى إذا قعدت منها مقعد الرجال አንድ ሰው ባልተቤቱ ጋር ግንኙነት ሲያደርግ እንደሚሆነው ተመቻችቼ ከተቀመጥኩ በኋላ فقالت اتق الله ولا تفض الخاتم إلا بحقه አላህን ፍራ አለችው። ሱብሓነላህ፣ አላህን ፍራ፣ በኒካህ ካልሆነ በስተቀር ወላሂ ላንተ ሐቅ አይሆንልም እንዳትደፍረኝ አለችው። ላንተ አይገባህም አለችው። قال فنزلت منها ትቻት ዞር አልኩኝ አለ። ወጣትነት አለ፣ ስሜት በሱና በሷ መካከል ከአላህ ውጭ የሚመለከታቸው አካል አልነበረም፣ ከልካይ አልነበረውም። በዚህን ሰዓት አላህን ፍራ ስትለው ተረክተዋል፣ ተውኳትና በል ወተረክቱ الذهب الذي أعطيتها የሰጠኋትን ወርቅ ራሱ ተውኩላታል። ሄደች። اللهم إن كنت فعلت ذلك ابتغاء وجهك فافرج عنا ما نحن فيه ይህን ያደረግኩት ያንተን ፊት ፈልጌ ከሆነ አላህን ፍራ ስትለኝ እውን አንተን ፈርቼ የተውኩት እንደሆነ ጌታችን ሆይ ይህንን ጭንቀት ከዚህ ጭንቀት ገላግለን ድንጋዩን አንሳለን አልኩታል አላ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። قال فانفرجت الصخرة غير أنهم لا يستطيعون الخروج منها ከእንደገና ገለል አለች፣ ነገር ግን መውጣት አይችሉም። ከእንደገና መውጣት አልቻሉም። ሶስተኛው ይሄ ደግሞ ዐጂብ ነው። ምን አለ? اللهم إني استأجرت أجراء፣ እኔ ሰራተኞችን ቀጠርኩኝ አለ። فأعطيت كل واحد منهم أجره፣ ለእያንዳንዱ የሰራበትን ስራ ስራውን ሲጨርስ ሰጥቼው ሁሉም ይሄዳል። غير رجل واحد وترك الذي ذهب፣ አንድ ሰው ሲቀር ከሰራተኞቹ አንዱ ብቻ ሲቀር የሰጠሁትን ትቶት ሄዳል። قال فتمرت له أجره፣ የእሱን ደሞዙን እኔ ዘንድ ያስኩትና አበዛሁለት አለ። ፈተመርቱ ለሁ ሚን አልበቀሪ ወልኢብሊ ወልገነሚ ወረቂቅ፣ ደሞዙን ይዤ አባዛሁለት። ግመል ገዛ፣ ከብቶችን ገዛሁኛል፣ ፍየሎችን ወይም ደግሞ በጎችን ገዛሁኛል፣ ባሪያዎችን ገዝቼ አባዛሁለት አለ። ከዘመናት በኋላ፣ ከወር በኋላ አይደለም፣ ከዘመናት በኋላ ቆይቶ መጣ። ከቆይታ በኋላ በስቶ ተመልከት፣ ደሞዙ ምን ያህል ቢሆን በዛች ደሞዙ አባዝቶለት አራት አይነት ነገራቶች ግመል፣ ከብት፣ ፍየል፣ ባሪያ ይህን ሁላ አድርጌለት ከዘመናት በኋላ መጣና ፈቃለ ያ ዓብደላህ አድ ኢለየ ሐቂ፣ አንተ ዘንድ ያለኝን ደሞዜን ስጠኝ አለኝ አለ። ፈቁልቱ فكل ما ترى من الإبل والبقر والغنم والرقيق فكل هذا لك፣ የምትመለከተው በአጠቃላይ ያልኩት አለ። ግመሎቹም ከብቶቹም ፍየሎቹም ባሪያዎች፣ እነዚህ ባሪያዎች በአጠቃላይ ሁሉም ያንተ ሐቅ ናቸው አልኩት አለ። قال يا عبد الله تستهزئ بي أتهزأ بي፣ አንተ የአላህ ባሪያ ሆይ ደሞዜን ስጠኝ አታላግጥብኝ አለኛል። ደሞዜን ስጠኝ አታላግጥብኝ። فقلت لا أستهزئ بك فكل ما ترى من حقك፣ አላላግጥብህም እያላገጥኩኝ አይደለም። ይህ የምትመለከተው በአጠቃላይ አንተ ነው፣ ውሰድ አልኩት አለ። فاستاقه الذي كله فاستاقه كله ولم يترك منه شيء፣ ሁሉንም እየነዳ ይዞት ይሄዳል። ተመልከቱ፣ ይህ ሰው ሐቅ ነበረው። የሰራተኛ መቀበል ይችል ነበር። የእረኛ ራሱን ቢጠበቅ ደሞዝ መቀበል ይችል ነበር። የምግብ ያበላበትን ያጠጣበትን ያኖረበትን መጠየቅ ይችል ነበር። በል ግማሹን አንተ ውሰድና ግማሹን እኔ ማለት ይችል ነበር። በስምምነት አላደረገው። ኸላስ ሁሉንም ውሰድና አንዲት ግመል እንኳን ስጠኝ የለፋሁበትን አላለው። ሁሉም ያንተ ነው ውሰደው አልኩት። እንዳለ ጥርግ አድርጎ ይዞት ይሄዳል። اللهم إن كنت فعلت ذلك ابتغاء وجهك፣ ይህንን ያደረግኩት ያንተን ፊት ፈልጌ ከሆነ ጌታችን ሆይ ከዚህ ጭንቀት አውጣን አልኩኝ አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቃለ ፈንሐደረት ሰኽረቱ፣ ድንጋይዋ ሙሉ በሙሉ ገለል አለች። ፈኸረጁ የምሹን፣ ሁሉም ወጥተው መሄድ ጀመሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲት ላይ የምንማረው አንደኛ አንድ ሰው ሰራተኛን ቀጥሮ ደሞዙን መክፈል ያለበት ላቡ ሳይደርቅ ነው። ሊያቆይ አይቻልለትም። ረሱል ሰለላሁ ዐለይሂ ወሰለም ይላል ወየቁል አላሁ ዐዘ ወጀለ ሰላሰቱን አነ ኸስሙሁም፣ ሶስት አይነት ሰዎች መፋረጃቸው የውመል ቂያማ እኔ ነኝ ይላሉ። ሌሎችስ? ሌሎች እያንዳንዱ ሁሉም የሚታገለው የሚፋረደው ስለ ራሱ ራሱ ነው። ሶስት አይነት ሰዎች ግን አለ አላህ ሱብሓነሁ ወተዓላ ሐዲስ አልቁድሲ ላይ መፋረዳቸው እኔ ነኝ አለ። አንደኛው ሰራተኛን ቀጥሮ ስራውን ከሰራ በኋላ በደሞዙ የሚያንከራትተው ወይም የማይሰጠው፣ ይሄን ጥንቃቄ ልናደርግ ይገባናል። ሁለተኛው إن صنائع المعروف تقي مصارع السوء፣ መልካም ስራን መስራት የመጥፎ ቀን ተንኮልን አደጋን እንደሚከላከል ከዚህ ሐዲት ላይ ተመልክተናል። መልካም ስራን መስራት ለራስ ነው። ተመልከት፣ ልላሂ ብለህ መስራት፣ ከሪያ መራቅህ፣ በመልካም ስራ መቀጠልህ ዱንያ ላይ ነጃ ያወጣሃል። እነዚህን ሰዎችን አላህ ስብሓነሁ ወተዓላ ከዚህ ጭንቀት እንዳወጣው ወየቁል አላሁ ዐዘ ወጀለ ወከዛሊከ ኑንጂል ሙእሚኒን፣ እንደዚሁም ምእመናትን በአጠቃላይ ከጭንቀት ነፃ እናወጣቸዋለን ይላል። ለጭንቀት ከጭንቀት ለመውጣት የተገቡ ሲሆኑ፣ መልካም ስራን ሰሪዎች ሲሆኑ፣ ደግነት ለራስ ነው። ረሱል ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ ኡሚ ሰለማ ሰናኢዕ አልማዕሩፍ ተቂ መሳሪዕ ሱእ፣ መልካም ስራን መስራት ከመጥፎ ቀን አደጋ ይከላከላል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وإن أهل المعروف في الدنيا هم أهل المعروف في الآخرة። ዱንያ ላይ መልካም ሰሪዎች አኼራም ላይ መልካሞቹ መልካም ሰሪዎቹ እነሱ ናቸው። وأهل المنكر في الدنيا هم أهل المنكر في الآخرة። መጥፎ ስራ የሚሰሩ ሰዎች ዱንያ ላይ አኼራም ላይ መጥፎዎቹ እነሱ ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وصلة الأرحام زيادة في العمر፣ ዝምድናን መቀጠል ዕድሜን ያስረዝማል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። وإن الصدقة مخفيا፣ በድብቅ የምትሰጠው የምትለግሰው ሰደቃ የምትሰጠው ስጦታ تطفئ غضب الرب የጌታን ቁጣን ታበርዳለች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ መልካም ስራን መስራት መልካምነት ለራስ ነውና ረመዳን ላይ የነበረንን መልካምን ተግባር ቅራአተል ቁርአን፣ ሰላትን በጀማዓ መስገድ፣ ሰደቃን መለገስ፣ ድሃን መርዳት፣ በመልካም ማዘዝ፣ ከመጥፎ መከልከል፣ ይህ ሁላ መልካም ተግባር ለራሳችን ነውና ልንቀጥልበት ይገባል እያልኩኝ أكتفي بهذا القدر والحمد لله رب العالمين وجزاكم الله خيرا።